በተጨማሪ ብዙ ሙስሊሞች መጥቶ የሚያደናቁሩን ሙስሊሞች አሉ። ምን ብለው? መጽሐፍ ቅዱስ ልክ እንዳነበበ ሰው የተሸመደደ ጥቅስ ይዘው ይመጡና ልክ መጽሐፍ ቅዱስ በሙሉ እንዳነበቡ የተሸመደደው ከነ አህመድ ዲዳት፣ ከነ ማነው ስሙ ዶክተር ዛኪር፣ እነሱ የሸመደዱትን ከዛ ያመጡና ጥቅሱን ሳያዛቡ ይናገሩታል። በዛን ሰዓት እኛ ልክ መጽሐፍ ቅዱስ ያነበቡ ነው የሚመስለን። አያነቡም፣ ውሸት ነው። ሲጀመር አይመቻቸውም። ለምን ደግሞ አይመቻቸው? የካፊር መጽሐፍ ስለሆነ ለምን ያነባሉ? ነገር ግን ለመከራከር እንዲሆናቸው ብቻ ነው። Hey, how's it going?
Good.
Yeah. How come you didn't go to bed?
I'm about to.
You gonna have school tomorrow?
No.
Okay. How's your hand?
That's good.
Getting better, huh?
Yeah.
Good. Thank you. Okay, go to bed. All right. አዳምጡኝ እዚህ ጋር። ሙስሊሞች መጽሐፍ ቅዱስ ልክ እንዳነበቡ ሰው መጥተው ከመጽሐፍ ቅዱስ ነው የሚጠቅሱልን ብዙ ጊዜ። ውሸት ነው። መጽሐፍ ቅዱስ አላነበቡም። የማያነቡበት በምን አወክ ብትሉ የተሸመደዱ ጥቅሶችን ነው በደንብ የሚያውቁት። የተሸመደደ ጥቅስ አሉ አውጥቶ የሰጧቸው። ያንን በቁም ነገር በጥንቃቄ ጥቅሱን ይጠቅሱታል። በዛ ሰዓት ክርስቲያኖች ምን እንደሚሰማቸው፣ እነዚህ ሰዎች ከኛ በላይ እኮ መጽሐፍ ቅዱስ አንብበዋል ይላሉ። ምክንያቱም ዮሐንስ ወንጌል ምዕራፍ እንደዚህ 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 ይላል፣ ዕብራውያን ምዕራፍ 1 እንደዚህ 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 ይላል። በአግባቡ ነው የሚጠቅሱት። በዛን ሰዓት አንዳንድ ክርስቲያኖች በተለይ Bible በአግባቡ ያላነበቡ intimidate ይሆናሉ። ለምን እንዴ እነዚህ ሰዎች Bible በደንብ ነው የሚያውቁት፣ እንዴት ነው ከእነሱ ጋር የምናወራው? ከኛ ይልቅ ያውቃሉ ይላሉ። የሚያውቁ አሉ። እኔ መጽሐፍ ቅዱስ የሚያውቅ ኡስታዝ ያየሁት I think አቡ ሃይደር ደህና ነው። አቡ ሃይደር አንብቧል። አቡ ሃይደርም ቢሆን እርግጠኛ ነኝ ብሉይ ኪዳንን ጊዜ ወስዶ Bible በመደዳ አንብቦ የጨረሰ አይመስለኝም። አቡ ሃይደርም ቢሆን ለክርስቲያኖች ጥያቄና መልስ ሊሆን የሚችልና ክርስቲያኖችን ግራ ሊያጋባ ይችላል ብሎ የሚያምንበትን ክፍል focus አድርጎ ያጠና ነው የሚመስለኝ እንጂ ሙሉ በሙሉ ያነበበ አይመስለኝም። ገና ሳልጀምር ጅል ብሎ ይሰድበኛል አንዳንዱ። እኔ እኮ ሙስሊሞችን እየተቸው አይደለም። ቆይ እስቲ ለሁሉም ጅል መሆኔን ትንሽ ban ላርግህና እንዲህ ገና ሳልጀምርማ እንዴት ነው? ገና ሳልጀምርማ ጅል ከተባልኩ ምኑን ቀጠልኩት፣ ምኑን አስተማርኩ? Block አድርጌዋለሁ። ይቅርታ። አንዳንድ sensitive ነው አንዳንድ ሰው። Okay፣ ጅል አይደለሁም። Don't worry፣ ግድ የለም። ኡስታዝ ወሂድ Bible ያውቃል። እሱ ለምንድን ነው የሚያውቀው? እሱ ክርስትና ውስጥ አልፏል። እንዲያውም አገልጋይም ፓስተርም የሆነ ይመስለኛል። እንዲያውም ጎበዝ መጽሐፍ ቅዱስ አዋቂ እንደነበረ አብሮት የነበሩ ሰዎች ነግረውኛል። ስለዚህ ወሂድ ኡመር አይቆጠርም። ስለምንድን ነው የማይቆጠረው? እሱ ክርስትና ውስጥ የነበረ ሰው ስለሆነ መጽሐፍ ቅዱስ በደንቡ ያውቃል። Okay። ሌሎች ሙስሊሞች ግን ጊዜ ሰጥተው መጽሐፍ ቅዱስን አነበቡ ብትሉኝ I doubt። ለምንድን ነው I doubt ያልኩት? ለምን የማያምኑበት መጽሐፍ ለምን ያነባሉ? ለመከራከሪያ የሚሆናቸው already የተሸመደደ ጥቅሶች አሉ። እንዲህ ቢሏችሁ ስለ ስላሴ እንደዚህ በሏቸው። የሚጠቅሱላችሁ ክርስቲያኖቹ ለምሳሌ የኢየሱስ ክርስቶስን divinity ዮሐንስ ወንጌል ምዕራፍ 1 ነው የሚጠቅሱት። በመጀመሪያ ቃል ነበር የሚለው። አይ እንደዛ ከጠቀሱላችሁ እንደዚህ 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 በሏቸው፣ ከዚህ ጥቅስ ተነስታችሁ እንደዚህ በሏቸው። ኢየሱስ ክርስቶስ ስግደት ተቀብሏል ከተባለ አይ ሌሎች ሰዎችም እኮ ስግደት ተቀብሏል፣ what's so big deal ኢየሱስ ጋር? ለምሳሌ የአብርሃም የቀብር ቦታ ከኬጢ ሰዎች ውል ባደረገ ጊዜ ሰገደላቸው ይላል። Definitely አመለካቸው እንደ እግዚአብሔር ሳይሆን አከበራ፣ እጅ ነሳ ማለት ነው። ክፍሉ ግልጽ ነው። ነገር ግን ሰገደላቸው የሚለውን ወሂድ ዑመር ምንድን ነው የሚያደርገው? በግሪኩ እንደዚህ በ Hebrew እንደዚህ ነው የሚለው። እሱ ደግሞ ምንም Hebrew ምናምን ማለት አያስፈልግም። እግዚአብሔሮች ብሎ እንዳልሰገደላቸው ግልጽ ነው። ሰገደ የሚለው ቋንቋ እኛም እንሰግዳለን እኮ። የዛ ስግደት የሚለው የአማርኛ ቋንቋ ጠበብ ብሎ ሲተረጎም ስግደት ቢባል አምልኮ ማለት አይደለም።
ለምሳሌ አባቶችን ስናገኝ እኛ የምናከብራቸውን ሰዎች ዝቅ ብለን እጅ እንነሳለን። ሰገድንላቸው፣ አመለክናቸው ማለት አይደለም። ለእግዚአብሔር የሚገባው የአምልኮና የስግደት አይነትና የምታከብሯቸውን ሰዎች ስታዩ ዝቅ ብላችሁ እግር ነስታ አስፈላጊ ከሆነ በእኛ በሀገራችን ባህል ለምሳሌ በኢትዮጵያ እንግዲህ ሌላውን ብዙ አላውቅም፣ በአማራ ባህል ግን ዝቅ ብሎ ጉልበት ይሳማል፣ አንዳንዴ እግር ላይ ይወደቃል። ያ ማለት ያን ግለሰብ አመለካችሁት ማለት ሳይሆን to the extent ታች ወርዳችሁ እግር ስትስሙ ወይም ደግሞ እግር ላይ ስትወድቁ በጣም ያላችሁን አክብሮት ለዛ ሰው ክብራችሁን የሚያሳይ እንጂ አምልኮ የሚያሳይ እንዳልሆነ ሕፃን ልጅ ብትጠይቁት ያውቃል። አምላክ የሚለው ለኢየሱስ ክርስቶስ እሱ የተባረከ አምላክ ነው የሚለውን ቃል ስትጠቅሱላቸው እንደ ሙሴም እኮ አምላክ ተብሏል። ግን ሙሴ አምላክ የተባለበትና ኢየሱስ የተባለበት አንድ ነው ወይ? ይሄንንም ሕፃን ልጅ መተርጎም ይችላል። እንዴት? ለምሳሌ ሙሴን በፈርዖን ላይ አምላክ አደረግኩ የሚለው ኮልታፋ ነኝ፣ እፈራለሁ፣ አልናገርም፣ ግራ ገባኝ ሲለው እግዚአብሔር ያለው ምንድን ነው? እንደ third person ትናገራለህ፣ እንደ second person ደግሞ ወንድምህ አሮን አፈቀላጤ ስለሆነ እሱ ደግሞ እንደ ነቢይ ይሆንልሃል፣ አንተ እንደ አምላክ ትሆናለህ ነው ክፍሉ። በጣም ቀላልና ግልጽ ሕፃን ልጅ ሊተረጉመው የሚችለው ነው። እግዚአብሔር ነው አይደል? እንደ third person ይሆናል። No, no, no፣ እንደ first person ይሆናል እግዚአብሔር። Second person እንደ mediator የሚሆነው ነብይ ነው አይደል? ስለዚህ ሙሴ በእግዚአብሔር ፋንታ ከእግዚአብሔር ይሰማና እንዲህ ይሆናል ይላል። አሮን ደግሞ እንደ ነቢይ ሆኖ ለፈርዖን ያስተላልፍለታል። ይሄ ነው። ይሄ ሁሉ ችግር ያመጣው ምንድነው? ሙሴ እፈራለሁ፣ ኮልታፋ ነኝ፣ መናገር አልችልም ስላለ ነው እንጂ to be honest even አማልክት አልኳችሁ የሚለውን ቃል እንኳን አይደለም የሙሴ። ግን ከዚህ ይልቅ የሚያስኬደው ምንድን ነው? መዝሙረ ዳዊት ምዕራፍ 80 ላይ ያለው ክፍል ነው። ሁላችሁም እንደ ሰው መሞትን ትሞታላችሁ፣ እኔ ግን አልኩ ሁላችሁም የልዑል አምላክ ልጆች ናችሁ፣ አማልክት ናችሁ አልኩ የሚለው ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ መልሶ ጠቅሶታልና፣ አዎ ምንድነው ታዲያ ችግሩ? ለኢየሱስ ክርስቶስ አምላክ ቢባል ቃሉ የመጣላቸው አማልክት ተብሎ የለም ወይ? በዚያ መንፈስ እኮ እኛም አማልክት ነን ማለት ነው፣ ሰዎችም ጭምር። እንደገና ኢየሱስ ክርስቶስን መስክሯልና እግዚአብሔር ማለት አይደለም ብሎ እስላሞች ይከራከራሉ። ጥቅስ ይጠቅሳሉ፣ በደንብ እያጋጩ ይጠቅሳሉ። ያኔ ብዙ ክርስቲያኖች ምንድነው የሚሰማቸው? እንዴ እነዚህ ሰዎች ማን ነው የሚችላቸው? መጽሐፍ ቅዱስ ከኛ በላይ ያውቃሉ ይላሉ። ግን እውነቱን ልንገራችሁ፣ እኔ በደረስኩበት መረዳት አሁን ነዛራ በጣም ነው Bible የሚጠቅሱት። የሚያውቁ እንዳይመስላችሁ። Bible ን አንብበው ሳይሆን ከክርስቲያኖች ጋር ለመከራከር እንዲሆናቸው የሚፈልጉትን ክፍል ሽምድድ አድርጎ ይመጡና እናንተ ከምትጠቅሱት ይልቅ ይጠቅሱላችኋል። በተለይ በተለይ Bible ያላነበበ ክርስቲያን ነኝ የሚል ሰው ደንግጦ ጥሏቸው ነው የሚሄደው እንጂ ፊታቸው አይቆምም። ስለዚህ shame ነው በእውነት በእኛ። አሁን እኔም ቁርአን አላውቅም፣ ስለዚህ ከቁርአን ለመጥቀስ ሞክሬ አላውቅም። ግን ነገረኛ ብሆን እኮ እኔም እንደነሱ የ compare and comparison religion compare የሚያደርጉ አሉ አይደለ? ከነሱ እኔም resource ወስጄ ወይም ኦንላይን ገብቼ ሙስሊሞች ዋና ዋና ስለዚህ ጉዳይ ምን ይላሉ የሚለውን research አድርጌ መልሱ ምንድን ነው ከቁርአን እንዲህ የሚል ቃል ወይ search አድርጌ ወይም ደግሞ አንብቤ ማለት ጠይቄ ሰዎችን ይህንን ማስታወሻ ይዤ መጥቼ ልክ ቁርአን እንዳነበበ ሰው ሸምድድ አድርጌ አስፈላጊ ከሆነ በአረብኛ ተናግሬ ሸምድጄ ማለት ነው። እንደዛ ብል አንዳንድ ቁርአን ያላነበበ ምስኪን የሆነ ሰው ረረረር ቁርአኑን ከኛ በላይ አይደለ እንደሚያነበው ይላል። ውሸት ነው። ሸምድዶ ማውራትና ቁርአንን እንደ አንድ ሙስሊም ቁጭ ብሎ አጥንቶ ማንበብ ይለያያል። ለምንድን ነው እኛ ክርስቲያኖች ቁርአንን የማናነበው? ስለማናምንበት ነው። ስለማናምንበት ጊዜ እንደማቃጠል ነው የምንቆጥረው። በተመሳሳይ መልኩ ሙስሊም የሆነ ሰው መጽሐፍ ቅዱስ የማያነብበት ምክንያት የክርስቲያን መጽሐፍ ስለሆነና የካፊሮች መጽሐፍ ስለሆነ ነው። የካፊር መጽሐፍ ላይ ጊዜ የሚፈጅበት ምንም ምክንያት የለም አንድ ሙስሊም ቁጭ ብሎ። ስለዚህ አንድ ያዙልኝ። ቆይ። Who's it? What are you doing? Where you come from? It's late. Jesus Christ.
Mom didn't tell you we were bowling.
Huh? Say that again?
Bowling.
Bowling?
Yeah.
Who was there with you?
Isaac, Arian.
Are you sure?
Yeah.
So you were supposed to tell me?
I told You weren't here.
How do I know? It's almost 2 a.m., man. Where were you all the time?
I was there for.
Are you serious? Did you do something in there?
Yeah.
Jesus Christ, you make me nervous, man.
Oh, man, I told you.
Okay, now I'm
Where's the video?
I'm broadcasting online, man. Okay, I'll talk to you. Get out of here. Brush your teeth and go to bed. ይቅርታ። Okay፣ መጽሐፍ ቅዱስን ሙስሊም የማያነብበት ምክንያቱ ምንድን ነው ካላችሁ አልፈርድባቸውም፣ ትክክል ናቸው። የካፊር መጽሐፍ ለምን ያነባሉ? ለምን? ለመከራከሪያ point ነው እንጂ የሚያነቡት ለህይወት ብሎ አያነቡም። ለህይወት የሚያነቡት ቁርአናቸውን ነው። የህይወት መጽሐፍ ነው ብሎ የሚያምኑት ቁርአንን ነው። ባነበው ባጠናው ወደ አላህ ያስጠጋኛል ብሎ የሚያምኑት ቁርአንን እንጂ Bible ን አይደለም። አልፈርድባቸውም። So do I, by the way. እኔ ምንድነው የማደርገው? ቁርአን የማላነብበት ምክንያት፣ ለህይወት የማላነብበት ምክንያት ስለማላምንበት ነው። ምክንያቱም ክርስቲያን ስለሆንኩ ነው። ለህይወት ብዬ የማነበው Bible ን ነው። ስለዚህ Bible ን ብዙ ዙር አንብቤዋለሁ። በደንብ ነው የማውቀው። Bible በደንብ ነው የሚገባኝ። ስለዚህ አንዳንድ ጊዜ ሙስሊሞች ለምሳሌ ጥቅስ ሲጠቅሱ ስታዩ አንብበውን የመጡት ብላችሁ አትደንግጡ ክርስቲያኖች ለማለት ፈልጌ ነው። እኔ ጓደኞቼ ናቸው ብዙዎቹ እዚህ ጋር፣ አጠቃቀሳቸው ራሱ እኮ እኔ አንዳንዴ ጥቅስ ስታለሁ፣ ማለት አስተካክዬ አልጠቅስም። ምክንያቱም focus ኤ እዛ ጋር ስላይደለ ማለት ነው። እነሱ ጥቅሷን ራሱ በአግባቡ ነው የሚጠቅሱት። በዚህ ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ እንደዚህ እንደዚያ ቦታ እንደዚህ ይላል። ዮሐንስ ወንጌል እንደዚህ እንደዚህ አንተንና የላከውን ኢየሱስ ክርስቶስን ያምኑ ዘንድ ይህም የዘላለም ሕይወት ነው። አስተካክሎ ነው የሚጠራው። አሁን እንኳን አስተካክዬ አልጠቀስኩም። እኔ ግን I got the idea because the whole Bible with the idea of it inside of me. Why? ለረጅም ዘመናት አንብቤያለሁ። ያነበብኩት ለህይወት ነው ያነበብኩት። ብዙ ዙር አንብቤያለሁ Bible። Idea ውን አውቃለሁ፣ ቅደም ተከተሉን አውቃለሁ፣ የተጻፈበትን መንፈስ አውቃለሁ፣ መነሻና መድረሻውን frame ኡን አይቼዋለሁ። Bible ከምን ተነስቶ እንደተጻፈ መናገር እችላለሁ። በምን መንፈስ እንደተጻፈ ይገባኛል። ቃላት ማጋጨት ሳይሆን የቃሉ መንፈስ ምን እንደሆነ ይገባኛል። የእግዚአብሔር ቃል infallible ነው ወይም ደግሞ የማይወድቅ፣ ፈጽሞ ነቀፋ የሌለበት፣ እንከን የማይወጣለት perfect ነው የምንለው ጥቅስ ቆጥረን ሳይሆን፣ ጥቅስማ አንዳንድ ስህተት አለው፣ አጻጻፍ ግድፈትም አለው፣ አስፈላጊ ከሆነ የቁጥር መዛባትም አለው። ይሄ የ Bible ኡን ውበት ነው የሚያሳየኝ። የቃሉ እኛ እውነተኛ ነው perfect ነው የምንለው ከፊደላቱ በስተጀርባ ያለው መጽሐፉ የተጻፈበትን concept እና frame ነው ወይም ደግሞ የቃሉን መንፈስ ነው። የእግዚአብሔር ቃል እንከን የለውም የምንለው የተጻፈበት idea ማለት ነው። እሱኛው ነው እንከን የማይወጣለት። Written word ወይም የተጻፈው በእጃችን ያለው የምናነበው፣ በወረቀት መልክ ሊሆን ይችላል፣ በስልካችን ላይ የምናነበው የተጻፈው ፊደል ማለት ነው፣ የሚነበበው 66ቱ መጽሐፍ በጥቅስ የምናነበው የተዋቀረው እርሱኛው it's just a frame ወይ የቃሉን መንፈስ ወደ ገሃዱ ዓለም ይዞልን የሚወጣ frame ኣችን ወይም ደግሞ manual ኣችን ነው እንጂ የእግዚአብሔር ቃል ተብሎ የሚጠራው ኢየሱስ ክርስቶስ እንደተናገረው የምነግራችሁ ቃሌ አለ ሕይወትም መንፈስም ነው አለ። Are you with me? ስለዚህ የእግዚአብሔር ቃል ማለት ፊደል ሳይሆን የእግዚአብሔር ቃል ማለት ሕይወትና መንፈስ የሆነው ነው። ኢየሱስ የተናገረው ቃል፣ የእግዚአብሔር ልጅ ኢየሱስ የሚነግረን ቃል ወይም የተናገረው ቃል ፊደል ሳይሆን፣ የሚነበብ ነገር ሳይሆን ሕይወትና ምንድነው መንፈስ ነው አለ። ስለዚህ እግዚአብሔር አብ፣ እግዚአብሔር ደግሞ መንፈስ ቅዱስ በተለያየ አጋጣሚ በነቢያትም ይሁን በተለያዩ ግለሰቦች እግዚአብሔር የተናገረው መንፈስ ነው፣ ደግሞም ሕይወት ነው። እወቁ፣ የእግዚአብሔር ቃል ብለን የምንጠራው ሕይወት የሆነና መንፈስ የሆነ ነው። ስለዚህ ዝም ብሎ የሚዳሰስ substance ያለው እንደዚህ መጽሐፍ ገልጣችሁ የሚነበብ chapter፣ ርዕስ፣ ቁጥር ወጥቶለት አንቀጽ ወጥቶለት የምናነበው ያን የቃሉን መንፈስ በገሃዱ ዓለም በሚገባን መልኩ አንብበን ከዛ ውስጥ ካነበብነው ውስጥ የቃሉ መንፈስ ነው ውስጣችን settle የሚያደርገው። Written word, by the way, ያንን መንፈስ የሆነውን ቃል የማይታየውን ነቀፋ የማይወጣለትን በውጫዊ መግለጫ እንደው በግርድፉ የምናገኝበት ነው። ስለዚህ የእግዚአብሔር ቃል ስንል ለሁለት ይከፈላል ማለት ነው። የሚታየው የእግዚአብሔር ቃልና የማይታየው የእግዚአብሔር ቃል። ነቀፋ የለበትም የተባለው የሚታየው መጽሐፉ አይደለም፣ ከመጽሐፉ በስተጀርባ ያለው ነው። ስለዚህ እሱ perfect ነው፣ እንከን የለውም፣ ፈጽሞ የእግዚአብሔርን ያህል ንጹህ ነው። ምክንያቱም የእግዚአብሔር ቃል ነው። እንዴት ንጹህ ሆነ እሱ ካላችሁ ስለ ኢየሱስ ክርስቶስ ነው የሚያወራው። ያ ቃል ስለ አንድ ነገር ነው የሚያወራው።
ኢየሱስ ክርስቶስ በዚህ መንፈስ ነው መጽሐፍት ስለ እኔ ተጽፏል፣ ስለ እኔ ነው የሚናገሩት ያለው። እስቲ የቱ ጋር ነው ኢየሱስ ኢየሱስ የሚል ያያችሁት ብሉይ ኪዳን ላይ? ነገር ግን መጽሐፍት ስለ እኔ ተጻፉ፣ ስለ እኔ ይናገራሉ ሲል የቃሉ concept መሲሁን ወደ ዓለም ከማምጣት አንጻር የተጻፈ ነው። Puzzle ኦቹ በሙሉ ስትገጣጠሙ መሲሁን ነው የሚሆነው። በመንፈስ እውነቱ ይሄ ነው ማለት ነው። Alright። አረ ተረጋጋ። ቸኮልኩ እንዴ? መሐመድ ቸኮልኩኝ ትንሽ። እንዴት ነው? ለምን ተረጋጋ አልከኝ? ቸኮልኩ ወይ? መልስ መልስልኝ ጎበዝ። ቸኩያለሁ እዚህ ጋር ምንድን ነው? ለምን ተረጋጋ አልከኝ መሐመድ? አልገባኝም። እያሾፍክ እንዳይሆን፣ እያሾፍክ ከሆንክ አስወጣለሁ። እሺ okay፣ ግድ የለም አሁን ለጊዜው ሂድ በቃ። Okay፣ እግዚአብሔር የተመሰገነ ይሁን። Alright፣ አሁን ጥያቄና መልስ አደርጋለሁ። ጥያቄና መልስ ከማድረጌ በፊት ትንሽ idea ሰጣችኋለሁ። ጥያቄና መልሱን ለመመለስ በነገራችን ላይ እስቲ እንግዲህ እግዚአብሔር የእስራኤልን ሕዝብ by the way ሲጠራ ዓላማ አለው። ዓላማው ምንድን ነው? እስራኤልን እንደ ሕዝብ ሲጠራ፣ እንደ ሕዝብ ሲያዘጋጅ የእስራኤል ታሪክ 4000 ዓመት ነው። ልክ የኢትዮጵያ ታሪክ 3000 ዓመት ታሪክ ተብሎ ከንጉሱ ሰለሞን ንግስተ ሳባ የወለደችው ቀዳማዊ ምኒልክ እስከ ቀዳማዊ አፄ ኃይለሥላሴ ድረስ ንጉሳውያን ቤተሰቡ ቀጥታ ከዛ line ጋር የተነካካ የ3000 ዓመት ታሪክ አለን ተብሎ ነው የሚታመነው ኢትዮጵያ ውስጥ። የኢትዮጵያ ታሪክ ከዛ በላይ ነው። ነገር ግን well registered የሆነው ከቀዳማዊ ምኒልክ ሲመዘዝ የ Aksumite Kingdom ማለት ነው። ከ Aksumite Kingdom በፊት ሌላ ስልጣኔና ለዛ kingdom ነበረ። ነገር ግን የ Aksumite Kingdom ታሪክ ከዛ ነው የሚጀምረው በብዛት ኢትዮጵያ ታሪክ ዋናው ታሪክ ማለት ነው። ከቀዳማዊ ምኒልክ እስከ ዳግማዊ ምኒልክ 3000 ዓመት። ስለዚህ የእስራኤል ታሪክ ደግሞ ከኛ 1000 ዓመት ወደኋላ ይቀድመናል። የእስራኤል ታሪክ ከማን ነው የሚጀምረው? ከአባታቸው ከአብርሃም ነው የሚጀምረው። አብርሃም የእስራኤል አያት ነው። የአብርሃም ልጅ ማን ነው? ይስሐቅ ነው። የይስሐቅ ልጅ ማን ነው? እስራኤል ነው። እስራኤል 12 ወንድ ልጆች ነበሩት። 12ቱ የእስራኤል ወንድ ልጆች የ12ቱ የነገድ አባት መጠሪያ ሲሆኑ፣ ስለዚህ ከዚያ በኋላ ዘሮቻቸው በአጠቃላይ የእስራኤልን ሕዝብ ፈጠሩ ማለት ነው። የ12ቱ ነገዶች ሕዝብ በየአቅጣጫው ሲባዙ እነዚህ 12 ነገዶች አንድ ላይ እንደ ሀገር መጠሪያቸው የአባታቸው ስም ሆነ ማለት ነው። የአባታቸው ስም ማን ነው? እስራኤል ይባላል። እስራኤል የአብርሃም የልጅ ልጅ ነው። የዚህን እስራኤልን ሕዝብ ጥሪ መጀመሪያ የተቀበለው አያታቸው አብርሃም ከኡር ከለዳውያን አንድ ልጅ እንኳን ሳይወልድ ነበር የወጣው። ከወጣ በኋላ በስተርጅናው የወለደው ይስሐቅ ልጅ ወለደ፣ እስራኤል ተብሎ ተጠራ። ያዕቆብ ማለት ነው። እግዚአብሔር የቀየረለት ስሙ ነው። ከዚያ በኋላ እስራኤል 12 ልጆች ወለደ። 12ቱ ወንዶች ልጆቹ የ12 ነገዶች አባት ሆኑ። እነዚህ 12ቱ የያዕቆብ ልጆች ከአንድ ሴት የተወለዱ አይደሉም። ይህንንም በጥያቄ አቀርባለሁ። አብርሃም አያታቸው እሱ ራሱ ልጆቹን በሙሉ ከአንድ ሴት የወለደው አይደለም። ይህንንም ታሪክ እመጣበታለሁ። ይስሐቅ ደግሞ ልጆች አሉት። እሱም ይስሐቅ እንኳን ከአንድ ሴት ነው የወለደው። ልጆቹ እነማን ናቸው? በጥያቄ የምመልሰው ይሆናል። አሁን ጥያቄ ማቅረብ እጀምራለሁ ማለት ነው። Okay፣ ጥያቄው እንደዚህ ነው። Alright፣ ለእስራኤል ሕዝብ አባት የሆነው አብርሃም ስንት ልጆች አሉት? ከስንት ሴቶች የተወለዱ ናቸው? የአንደኛዋ የተወለደ፣ okay፣ ሁለቱ ሴቶች የወለዷቸውን አንዳንድ ልጆች ስማቸውን የሚጠቅስልኝ፣ የአንደኛዋ እንኳን ችግር የለውም። አብርሃም ስንት ልጆች አሉት? Okay, alright, thank you። ሶስት ሰው መልሶልኛል። ሶስት ሰው መልሶልኛል። እድል የምሰጠው ከዚህ ጋር ለአንድ ሰው እድል እሰጣለሁ። Okay፣ መሰለ ስምንት ልጆች አሉት፣ ከሶስት ሴቶች ተወልደዋል ብለኸኛል። Chance ኡ ለአንተ ነው። Okay፣ ቶሎ ብለህ አሁን ሶስቱ ሴቶች እነማን ናቸው? ቶሎ አምጣ። ሶስቱ ለአብርሃም ትክክል መልስ ትክክል ነው። ሌሎቻችሁም ትክክል ናችሁ መሰለ። እሺ፣ ሳራ፣ ኬጡራ። Okay፣ ሌላኛዋስ ማን ነች? አልመለስክም ሳምሶን። አጋ የተለያየ ሰው ነው የመለሰው ወንድማችን። Okay፣ አጋር፣ ሳራ፣ ኬጡራ፣ መደዳ ማን ነው? ቅደም ተከተሉን ባታስተካክልም መልስ ትክክል ነው። Thank you so much. Alright። ልጆቹ እነማን ናቸው? የኬጡራን መጥራት አይጠበቅባችሁም ብዙ ስለሆኑ። የሁለቱ ማን ናቸው? Okay፣ ይሄ ቀላል ጥያቄ ነው። በቀላል ጥያቄ ነው የጀመርኩት። ይስሐቅና እስማኤል ናቸው። ግልጽ ነው። Okay፣ ከዚያ በኋላ ሳራ ከሞተች በኋላ ኬጡራ የምትባል ሴትዮ አግብቶ ስንት ልጆች ወለደ? ስድስት ልጆች ወልዷል። ስድስቱ ልጆች እነ ሚዲያም ናቸው ማለት ነው። Okay፣ እነ ዮቅሳን፣ እነ ሳባ፣ ሌሎቹን ስማቸው ረስቻለሁ። እነዚህ ከኬጡራ የሚወለዱ ናቸው። Alright፣ አሁን የሚቀጥለውን ጥያቄ ተዘጋጁ። ጥያቄው ትንሽ ጠንከር እያለ ነው የሚሄደው። Okay፣ ቀጥሎ የአብርሃም ልጅ ይስሐቅ ይባላል። ይስሐቅ ከስንት ሴት ወለደ? ስንት ልጆች አሉት? ቶሎ የሚመልስልኝ። ይህም ቀላል ጥያቄ ነው። ሰባት ትክክለኛ መልስ አይደለም። ኤሊያን ትክክል አይደለህም። ከአንድ ሴት፣ okay። ስንት ልጆች? ሁለት ልጆች። Thank you ኤታ ኢየሱስ በደንብ መልሷል። ስማቸው ማን ነው? ቶሎ ስማቸው ማን ነው? እየተማማርን ነው። Only one wife ትክክል። ልጆቹ ስማቸው ማና ማን ናቸው? ያዕቆብ ብቻ ነው እንዴ? ሌላው ማን ነው? Okay፣ ራሄል መልሳለች። ያዕቆብና ኤሳው ናቸው። የበኩር ልጁ ኤሳው ነው። ነገር ግን ብኩርናውን ታናሽየው ወስዷል። Alright፣ አሁን ወደ ሶስተኛው ልጅ እየመጣሁ ነው። ያዕቆብ ጋር እየመጣሁ ነው። ያዕቆብ 12 ወንዶች ልጆች እንዳሉት እናውቃለን። ከስንት ሴቶች የተወለዱ ናቸው ያዕቆብ 12ቱ ልጆች? ይሄ ጠንከር ያለ ጥያቄ ነው። ከስንት ሴቶች የተወለዱ? አራት ሴቶች መልሳችሁልኛል። Thank you so much, thank you። ብዙ ሰው ያውቃል። ከሶስት ያለው ትክክል አይደለም፣ አራት ነው። Alright፣ አሁን ጥያቄ አለኝ፣ ጥያቄ አለኝ። ከሁለቱ ሚስቶቹ የተወለዱትን ሁለት ሁለት ልጆች ጥሩልኝ። ከማን? ከሊያና ከራሄል። የሊያ ልጆች ሁለት ሰው የሚጠራልኝ። ሊያ ስንት ወለደች ብዬ ላጨናንቃችሁ እያጠነከርኩ ነው ጥያቄውን። ሊያ ስንት ወለደች? ሊያና ራሄል ስንት ስንት ልጆች አሏቸው? No, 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 sorry፣ ሁለት ሁለት ልጆች። Thank you። ዮሴፍና ቢንያም የራሄል ልጆች ናቸው። Okay፣ ሁለት ልጆች የሚጠራልኝ ከሊያ ልጆች። ጉድ ፈላ። መጽሐፍ ቅዱስ ማንበብ አይቻልም። By the way, be honest, please። የሊያ ልጆች ሁለቱን የሚጠራልኝ። እዚህ ጋር እሺ፣ ሮብዓም፣ oh my goodness፣ ሮብዓም የሚባል ልጅ የለውም። What do you mean? ዮሴፍና ቢንያም፣ ዮሴፍና ቢንያም የራሄል ልጆች ናቸው። የሊያ ልጆች ነው ያልኩት። የታላቅየው ሁለት ከልጆቿ አራት ናቸው by the way የወለደቻቸው። ከአራቱ ልጆቿ ምናሴ ነው፣ ትክክል አይደለም። ሀጎስ፣ thank you።
ሮቤል እና ስምዖን። የተቀሩት ሁለቱን የሚጠራልኝ ሰው አለ? Okay፣ ይሁዳ፣ አንድ ሰው ቀርቷል። አራት ናቸው by the way። አንደኛው ማን? ዛብሎን አይደለም። ዛብሎን ከሰራተኞቹ የተወለዱ፣ ከሰራተኛ ሴቶች የተወለዱት ናቸው። ከእነሱ አንዱ ነው። Levi፣ ሌዊ። ስለዚህ የሊያ ልጆች አራት ናቸው። አራቱ እነማን ናቸው? ሮቤል፣ ስምዖን፣ ሌዊና ይሁዳ። እነዚህ አራቱ ከሊያ የተወለዱ ሲሆኑ ከራሄል ደግሞ የተወለዱት Joseph and Benjamin፣ እነዚህ ናቸው የተወለዱት። የተቀሩት ስድስቱ ከቤት ሰራተኞቻቸው የተወለዱ ናቸው። ሚስቶች እንዲሆኑ ሰጧቸው ይላል። ስለዚህ ከዛችኛዋም ሶስት ወለደ፣ ከዚችኛዋም ሶስት ወለደ። እነማን ናቸው እነዚህ ስድስቱ? የሚጠራልኝ ጀግና ካለ ደስ ይለኛል፣ ግን ብዙ ስለሆኑ አላጨናንቃችሁም። ግን እኔ ልሞክር እነማን እንደሆኑ። ዛብሎን፣ ዳን፣ ጋድ፣ ንፍታሌም፣ አሸር፣ አራት ማነው አምስት። ዛብሎን፣ ዳን፣ ጋድ፣ አሸር፣ ንፍታሌም አምስት። ስድስተኛው ማን ነው? ምናሴ አይደለም። ምናሴ የዮሴፍ ልጅ ከልጆች አንዱ ነው። ንፍታሌም፣ ጋድ፣ ዛብሎን፣ ጋድ፣ ዳን፣ ዛብሎን፣ ንፍታሌም፣ አሸር፣ ይሳኮር ብያለሁ። ይሳኮር፣ ንፍታሌም፣ አሸር፣ ጋድ፣ ዳን። ሌላው ማን ነው? አምስት ስድስተኛው ዛብሎን እኮ ብያለሁ አይደል እንዴ? ዛብሎን ያፌት አይደለም። ዛብሎን፣ ንፍታሌም፣ ያፌት የኖህ ልጅ ነው። ንፍታሌም፣ አሸር፣ ጋድ እና ዳን። ሌላው ማን ነው? በእናታችሁ። Jesus Christ! ኧረ እዚሁ እኔም ተበላው። ተውት በቃ አንዱ ረሳሁት፣ ጠፋብኝ አንዱ። ይሳኮር እኮ አልኩኝ። ይሳኮር፣ ዳን፣ ጋድ፣ አሸር፣ ንፍታላይም አምስት። ስድስተኛው ማን ነው? Jesus Christ! በስማም እንዴት ጠፋብኝ። ዛብሎን፣ ይሳኮር፣ ዳን፣ ጋድ፣ አሸር፣ ነፍታላይም አስኮ አምስት ነው ስትል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። What? እስቲ ዛብሎን፣ ይሳኮር፣ ኦ ዛብሎን፣ ይሳኮር፣ ዳን፣ ጋድ፣ አሸር፣ ንፍታላይም። Exactly። ዛብሎን እና ይሳኮር እየተማቱብኝ ነው። በጣም ይቅርታ። ዛብሎን፣ ይሳኮር። Okay፣ እነዚህ ናቸው ማለት ነው የተቀሩት። Alright። ሁለት ነገዶች በመጨረሻ ላይ አባታቸው እስራኤል ዮሴፍ ከተገኘ በኋላ በሁለት ነገዶች ምትክ የዮሴፍን ሁለት ልጆች በሁለት ልጆች ፋንታ አስገብቷል፣ ቀይሯቸዋል። የተቀየሩት ሁለቱ የያዕቆብ ልጆች እነማን ናቸው? ተቀይሮ የገቡት የዮሴፍ ልጆችስ እነማን ናቸው? በነገድ ውስጥ ከነገዱ ሁለት በ purpose ለልዩ ዓላማ ስማቸው ተነቅሎ የወጣ፣ በምትካቸው ሁለት የዮሴፍ ልጆች install ተደርጓል። በነገዶች ውስጥ እነማን ናቸው? የወጡት እነማን ናቸው? የገቡትስ የዮሴፍ ልጆች ስማቸው እነማን ነው? ቶሎ፣ ጊዜ የለንም። የሚቀጥለው አንድ ሶስት ጥያቄ ጠይቅና ጨርሳለሁ። የወጡት እነማን ናቸው ከነገዱ? ሁለት uninstall የተደረጉና በምትካቸው ሁለት ደግሞ install የተደረጉ እነማን ናቸው? ከ12ቱ የነገድ አባቶች ዮሴፍ ሁለቱን ነቅሎ አወጣና በምትካቸው ሁለት የዮሴፍ ልጆች ወስዶ በምትካቸው 12ቱን በ10ሩ ላይ ጨምሮ 12 አደረጋቸው። ሁለት cancel out የተደረጉት የያዕቆብ ልጆች ከነገድ አባቶች እነማን ናቸው? በምትካቸው ደግሞ የዮሴፍን ልጆች አምጥቶ install አድርጓል። የገቡት እነማን ናቸው? የወጡት እነማን ናቸው? ሁለት ሁለት ሰዎች እዚህ ጋር ነው የውላችሁ። እንግዲህ ሮቤል ነው አልወጣም። ሮቤል ተራ ሰው ስለሆነ አባቱን ቁባት ስላረከሰ እንደው ተቆጣውና አንዳንድ ዕጣ ፈንታውን አጎደለበት እንጂ እንትን አላለም። Okay፣ አንድ ሰው መልሶልኛል። ኤፍሬም እና ምናሴ የዮሴፍ ልጆች በሁለት ነገዶች ፋንታ አባታቸው እስራኤል፣ አያታቸው እስራኤል አስገብቶ እንደ ራሱ ልጆች ቆጥሯቸዋል። ከ12ቱ ነገዶች አንዱ አደረጋ። Thank you, thank you, Amazing Grace። የወጡ በምትካቸው የ cancel out የተደረጉት ሁለት ነገድ አባቶች እነማን ናቸው? እሷን አልመለሳችሁልኝም። ማን ናቸው? እንዲህ ሮቤል አላችሁ፣ ትክክል አይደለም። ኧረ እነማን ናቸው? ሁለቱንም የሚጽፍልኝ ከ1 እስከ 10 እጠራለሁ። ካልሆነ ራሴ መልሳለሁ። One, two፣ በቃ ተመልሷል። ፋና የኢየሱስ እቲ አምላክ ሰብ፣ በጣም thank you so much። ዮሴፍና ሌዊ ናቸው። ለምንድን ነው የወጡት እነዚህ ሰዎች ካላችሁ፣ ዮሴፍ already ልጆቹ እሱን ተክተዋል። ዮሴፍ ማለት almost ብኩርናው ለዮሴፍ የተሰጠው ከታላቅ ወንድሙ ከሮቤል ተወስዶ ለታናሽየው ለሮቤል ተሰጠ። ማን ነው? ለዮሴፍ ተሰጠ። ዮሴፍ ደግሞ ሁለቱ ልጆቹን ታስታውሳላችሁ። እጁን criss cross አድርጎ በጸለየ ጊዜ ኤፍሬም ነው የወሰደው። ታስታውሱ እንደሆነ ሰሜናዊ እስራኤል መንግስት በዘመናት መካከል ኤፍሬም ሆይ ተብሎ ይጠሩ ነበር እስራኤላውያን። ሰሜናዊ እስራኤል መንግስት ነገዱ የአስሮቹ ነገዶች መጠሪያ ሁሉ ሆኖ ነበር። በተለይ የሆሴዕ መጽሐፍ ስታነቡ። Alright፣ ሌዊስ ለምን ተነጥሎ ወጣ ከተባላችሁ፣ ሌዊ ለክህነት የተመረጠ ዘር ስለሆነ ርስትም የለውም። በ12ቱም ነገዶች ውስጥ የእግዚአብሔር እድል ፈንታው ነው። እሱ ለእግዚአብሔር የተለየ ስለሆነ ወጣ። ዮሴፍ ደግሞ ሁለቱ ልጆቹን ስላስገባ እሱም የተወደደ ነው። በአጠቃላይ የእሱ ርስቱ የተለየ ስለሆነ ሮቤል ማነው ሁለቱ ሲወጡ በምትኩ የዮሴፍ ልጆች ገብቷል። Okay፣ የሚቀጥለውን ጥያቄ ተዘጋጁ። Okay፣ የብሉይ ኪዳን መጽሐፍት በስንት ይከፈላል? 39 መጽሐፍ አለ ብሉይ ኪዳን። 39ኙ መጽሐፍ 39 መጽሐፍ እንደሆነ አውቃለሁ። 39ኙ መጽሐፍ በስንት ክፍልፋይ? አምስት ብሏል አንድ ሰው። አምስቱን እንግዲህ ቢጽፉልኝ ደስ ይለኛል። ሁለት ያለ ሰው አለ፣ አምስት ያለ አለ። ቶሎ በሉ። Detail አልጠይቃችሁም እነማን እንደሆኑ፣ ብጽፉ እንዳይረዝምባችሁ ነው እንጂ ብጽፉልኝ ደስ ይለኛል። ጎበዝ የሆነ ሰው ከጻፈ ቶሎ ቶሎ። እሺ፣ አምስት ነው ያልከው ወንድም በምን በምን እስቲ ቶሎ መጻፍ የሚችል ሰው አለ? የህግ፣ የነቢያት፣ መሳፍንት፣ መዝሙር። የህግ ያልከው የመጀመሪያው ትክክል ነው። ኦሪት፣ okay፣ ኦሪት የሚለው ወይም የህግ ማለት ትችላላችሁ፣ የሙሴ መጽሐፍት ማለት ትችላላችሁ። የመጀመሪያው አምስቱ መጽሐፍቶች ማለት ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም አንድ ላይ የሙሴ መጽሐፍት ይባላሉ። የህግ መጽሐፍት ይባላሉ። በተለያየ ቶራ ይባላሉ። Okay፣ አንድ እሱኛው ምድብ አምስቱ አንድ ላይ አንድ። ቀጥሎስ የነገስታት ነው። ቀጥሎ ምንድን ነው የሚባለው? ስም አለው እኮ፣ መጠሪያ አለው። አረ የህግ የሚባለው ያው አምስቱ መጽሐፍቶች ነው። የነቢያት ነው። አንድ ሰው መልሷል። ይቅርታ፣ አንድ ሰው መልሷል። እዚህ ጋር ማን የመለሰው? ዮሐንስ። Thank you so much። የታሪክ መጽሐፍ ይባላሉ። እነዚህ የታሪክ መጽሐፍ ደግሞ እነማን ናቸው? ጻፉልኝ እንዳላችሁ ጊዜ ስለሚፈጅ ነው። የታሪክ መጽሐፍ ከ Joshua ነው የሚጀምረው። Joshua የጦርነት መጽሐፍ ነው። በእርግጥ ግን የታሪክ መጽሐፍ ነው። Joshua፣ Judge። ቀጥሎ ምንድን ነው? የሩት መጽሐፍ፣ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገስት፣ አንደኛና ሁለተኛ ዜና፣ ከዚያ በኋላ እዝራ፣ ነህምያ፣ መጽሐፍ አስቴር፣ ከዚያ በኋላ በቃ እነዚህ አንድ ላይ እነዚህ ደግሞ books of history ይባላሉ። Okay፣ ቀጥሎስ ሶስተኛ የቅኔ መጽሐፍ። እዚህ ጋር ደግሞ ኦዚ መልሷል። ኦዚ አውስትራሊያ፣ ኦዚ አውስትራሊያ እንትን ነው። Okay፣ ቀጥሎ የቅኔ መጽሐፍ ወይም ደግሞ books of poetry ይባላል። Okay፣ poetry መጽሐፍ ስንት ነው? ራሱ የ poetry መጽሐፍ። አንዳንዶች ሰቆቃወ ኤርሚያስን ስለሚጨምሩ ሰቆቃወ ኤርሚያስን ጨምራችሁ ንገሩኝ፣ ስንት ነው?
ስንት ነው? እችን ልጠይቅ። Poetry, poetry, poetry ሶስት ብላችኋል። No፣ ሶስት አይደለም፣ አምስት ብሏል አንድ ሰው። እንቁጠር። የኢዮብ መጽሐፍ፣ የመዝሙረ ዳዊት፣ ስድስት ያለም ሰው አለ፣ አራት ያለም ሰው አለ። እንቁጠር። ኢዮብ፣ መዝሙረ ዳዊት፣ ምሳሌ፣ መኃልየ ሰለሞን፣ ማነው መክብብ፣ መኃልየ ሰለሞን አምስት፣ ሰቆቃወ ኤርምያስ ሲጨመርበት ስድስት። እነዚህ የቅኔ መጽሐፍት ወይም ደግሞ books of poetry ይባላሉ። ቀጥሎስ ምንድን ነው? ቶሎ፣ ከ books of poetry ቀጥሎ ምንድን ነው ያለው? ቶሎ በሉ። መጽሐፍ ቅዱስ፣ የነቢያት መጽሐፍ ወይም የትንቢት መጽሐፍት። Okay፣ የትንቢት መጽሐፍትስ ለስንት ይከፈላሉ? የነቢያት መጽሐፍቶች ቶሎ በሉ፣ ለስንት ይከፈላል? ስንት ናቸው አላልኩም። የነቢያት መጽሐፍት ስንት ናቸው አላልኳችሁም። Okay፣ ለሁለት ይከፈላል ብሏል። ሶስት ሰዎች፣ አራት ሰዎች። Thank you so much። መሰለ ግን በጣም ጎበዝ ነህ። ለሁለት ብላችኋል። ምንና ምን? Major minor prophets ይባላሉ። Major የተባለው ልክ አሁን አፍሪካ ነቢያት እንደሚያወሩት ሳይሆን major የተባለበት ምክንያት ሰፋ ያለ chapter መጽሐፍ ያላቸው ለማለት እንጂ ትልቁን መጽሐፍ የጻፈው ኤርሚያስ ወይም ኢሳይያስ ትናንሽ መጽሐፍ ከጻፉት ይልቅ ኃይለኛ ነቢይ ነው ማለት አይደለም። እኩል ናቸው፣ አንድ አይነት ናቸው። Minor prophets ጥቃቅን የተባሉበት ምክንያት መጽሐፍቶቻቸው ትናንሽ የሆኑ ለማለት እንጂ በነቢይነታቸው ሆሴ ለምሳሌ ከኢሳይያስ ያንሳል ማለት አይደለም። ሆሴ ለምሳሌ my favorite prophet ከእንትን ሆሴ ነው አንደኛ ለኔ። ስለዚህ እንትን major minor prophet 1 ለ39 ነው። Okay፣ ወደ detail እየገባው ነው። ቴዎሎጂ እየተማርን ነው ማለት ነው። Alright፣ በደንብ ተዘጋጁ። አሁን ትንሽ ወደኋላ ልመልሳችሁ ነው። እስራኤልን አንድ አድርጎ፣ okay፣ የመጀመሪያው የእስራኤል ሕዝብ ንጉስ ማን ነው? ይህን ለመለሰ ሽልማት ቢኖር እመልሳለሁ። ማን ነው? ሳኦል ያለኝ ሰው አለ። ሳኦል፣ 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 King Saul። ትክክል አይደለም፣ ተሳስታችኋል። ማን ነው? ዴቪድ ያላላይ ዴቪድ እንዲያውም አይደለም። ማን ነው? ይሄን ለመለሰ okay፣ አንድ ሰው መልሷል። የመጀመሪያው ንጉሳቸው እግዚአብሔር ነው፣ ሰው አይደለም። ለምን? እግዚአብሔር ነበር ንጉሳቸው። By the way የእግዚአብሔርን ንግስና ነው ያጣጣሉት። እግዚአብሔር ለምሳሌ ጀጆችን በሚያስነሳላቸው ጊዜ ለጊዜው የሚያስተዳድራቸው መንፈስ ቅዱስ influence አድርጎት የእግዚአብሔር ረዳት ሆኖ ይሰራል እንጂ ንጉሳቸው እግዚአብሔር ብቻ ነበረ። ዓላማው shadow ሊደረግ የተፈለገው ሰው ኃጢአት ከመስራቱ በፊት የሰው ንጉስ እግዚአብሔር ብቻ ነው። ቀበሌ ሊቀመንበር ምናምን መሪ ምናምን አልነበረም። ኃጢአት ከገባ በኋላ ነው። እስራኤላውያን በ shadow አሁንም እግዚአብሔር ነበረ ንጉሳቸው፣ አንዳንድ መሪ ቢያስነሳላቸውም በኃጢአት ዘመን ቢሆንም፣ ነገር ግን የእግዚአብሔርን ንግስና ስለናቁ በምድር እንደ አሕዛብ የሚሰለጥንብን ንጉስ ነው የምንፈልገው ሲሉ እግዚአብሔር ለሳሙኤል ምን አለው? Don't worry፣ የናቁት እኔን ነው፣ የኔን ንግስና ነው አልቀበልም ያሉትና ካልፈለጉ የኔን ንግስና እንድነግስባቸው ስለዚህ እኔ ንጉስ አስነሳላቸዋለሁ ብሎ አንድ ሰው አስነሳላቸው። እንግዲህ ያ ሰው ማን ይባላል? ሳኦል ይባላል። ከየት ነገድ? ነገዱ ምን ይባላል? ማን? ሳኦል። የመጀመሪያው ምድራዊ ንጉሳቸው ከዳን ነገድ አይደለም። ዮሐንስ thank you። ከቢንያም ነገድ ነው። የቂስ ልጅ ሳኦል ቁመቱ ረጅም፣ መልከ መልካም፣ እጅግ በጣም ሞገሳም የሆነ፣ እንደሱም ያለ አልነበረም የተባለለት፣ ያዘውም፣ ከዛ ዘይትና ፈሰሰበት ብርሌ ሙሉ፣ ሳመውም፣ ለብቻው ወስዶ የንግስናንም ወግ ነገረው። አህያ ፍለጋ ወጥቶ ያን ሁሉ ድል አግኝቶ ተመለሰ። Alright፣ አሁን ጥያቄ አለኝ። እስራኤልን 12ቱን ነገዶች አንድ ላይ አድርገው የገዙ ሶስት ነገስታት ጥሩልኝ። እስራኤል ሳትከፋፈል 12ቱንም ነገስታት ነገዶች ያስተዳደሩ ሶስት ነገስታት።
እነማን ናቸው? ቀላል ነው። ዳዊት፣ ሰሎሞን፣ ሰሎሞን፣ ሳኦል፣ ሰለሞን። ቅደም ተከተሉን ብታዛባም በቃ መልሱ ተመልሶልኛል። ሮብዓም አይቆጠርም። ሮብዓም ገና እንደጀመረ ነው ነገር የተበላሸበት። ሮብዓም አላስተዳድርም። ንግስናውን በጀመረ ጊዜ ነው ያ በብልግና ነገር አበላሽቶ ከዛ በኋላ እስራኤል ለሁለት ተሰነጠቀችው። Alright፣ እስራኤል ለሁለት ተሰነጠቀችው በሰለሞን ልጅ በሮብዓም ዘመን ነው። ለሁለት የተሰነጠቀችበት ዓመተ ምህረት፣ ዓመተ ዓለም 930 አካባቢ ነው። አንዳንዶች ከፍና ዝቅ ያደርጉታል። በአንዳንድ research መሰረት አንዳንዱ ወደ 950 ይላል፣ 930 የሚልም አንብቤያለሁ። ብቻ በአጠቃላይ ሮብዓም የመጀመሪያው የተሸራረፈችዋን ይሁዳን ብቻ የመራ የመጀመሪያው መሪ ሮብዓም ነው። Alright, okay። እስራኤል ለሁለት ከተሰነጠቀች በኋላ የመጀመሪያው የሰሜናዊ የእስራኤል መንግስት እንደ መንግስት፣ ልክ እንደ ኤርትራና ኢትዮጵያ ሁለት ሀገር ሲሆኑ፣ okay፣ የመጀመሪያው ኤርትራ እንደ ሀገር ከቆመች በኋላ የመጀመሪያው የኤርትራ ፕሬዚዳንት ማን ነው ቢባል፣ መሪ ማን ነው ቢባል ኢሳያስ አፈወርቂ፣ አቶ ኢሳያስ ናቸው። ልክ እንደዚሁ እስራኤል የራሷን መንግስት መሰረተች። እስራኤል የሚባለው ሰሜናዊ የእስራኤል መንግስት ነው። ሰሜናዊ የእስራኤል መንግስት ስንት ነገዶች ናቸው አንድ ላይ እስራኤል ተብሎ የተጠሩት? እና የመጀመሪያው ንጉሳቸው ማን ይባላል? መልስ እንዴ፣ በጣም ጎበዞች ናችሁ። ጌታ ምስክሬ ነው። 10 ነገዶች ናቸው። የመጀመሪያው መሪያቸው ስሙ ማን ነው? የናባጥ ልጅ ቀዳማዊ ኢዮርብዓም ነው ማለት ነው። ሮብዓም አይደለም፣ by the way፣ ቀዳማዊ ኢዮርብዓም። ቀዳማዊ የተባለበት ምክንያት ሮብዓም አይደለም እናንተ ሰዎች፣ ኢዮርብዓም ነው። ሮብዓም የይሁዳ ንጉስ ነው። ይሁዳ ላይ የዳዊት ቤት ላይ ተቆራርጦ ይሁዳን ብቻ ይዞ የቀረው፣ ይሁዳ በእርግጥ ትልቅ ነገድ ነው። ሰሜናዊ የእስራኤል መንግስት 10ሩ ነገዶች አንድ ላይ ይዞ የቀረው alright ማን ይባላል? የመጀመሪያው ንጉስ ቀዳማዊ ኢዮርብዓም ነው። የናባጥ ልጅ ታስታውሱ እንደሆነ። Okay፣ አሁንም ጥያቄ አለኝ። በታሪክ አሁን ጠለቅ ያለ ጠለቅ ያለ ጥያቄ እየመጣላችሁ ነው። አሁን እቺ የ Bible እውቀት ጠይቃለች። በታሪክ በአንድ ጊዜ ሁለት ሊቀ ካህን አንድ ላይ የሾመ ንጉስ፣ በሆነ ንጉስ ዘመን ሁለት ሊቀ ካህናት በአንድ ጊዜ ተሾመዋል። በእስራኤል ላይ አንድ ሊቀ ካህን ሳይሆን በአሮን ክህነት ለምሳሌ አሮን ብቻውን ሊቀ ካህን ነበር አለ። ከሞተ በኋላ ልጁ አልዓዛር ሊቀ ካህን ሆነ። ካህናት ደግሞ ብዙ አሉ። አንድ ሊቀ ካህን ነው የሚኖረው አይደለም እንዴ? በታሪክ ግን በሆነ አጋጣሚ ሁለት ሊቀ ካህን ተሾመዋል። ማን ነው ሁለት ሊቀ ካህን አንድ ላይ የሾመ ንጉስ? ንጉስ ነው፣ በሙሴ ጊዜ አይደለም። እና ካህናቶቹስ ስማቸው ማን ነው? ሿሚው ማን ነው? ዳዊት። Okay, thank you so much፣ መልሶልኛል አንድ ሰው፣ ዴቪድ። እነማንን ነው አንድ ላይ አድርጎ ሾሙ? ሁለቱ ሊቀ ካህናት እነማን ናቸው? ሊቀ ነው ሊቀ ሁለት ፓትርያርክ አንድ ላይ እንደመሾም ማለት ነው። ወይም ደግሞ ሁለት የሙስሊም መሪ ማን ነው? እዚህ አሁን ሀጂ ማን ናቸው? የድሮ ነው የማውቀው፣ የአሁኑ ስማቸውን አላውቅም። ሁለት ሼኮች አንድ ላይ ቢሾሙ ማለት ነው። ወይም ደግሞ ሁለት ሊቀ ጳጳስ ፓትርያርክ አንድ ላይ ቢሾሙ፣ ሁለት ሊቀ ካህን አንድ ላይ ሾመ ዳዊት ሾመ። እነማን ናቸው ሁለቱ ሊቀ ካህናቶች? እቺ ትንሽ ጠለቅ ያለች ነች። ካላወቃችሁ አንድ ቁጥር ጻፉልኝ ቶሎ ብላችሁ። እናውቃለን የሚል ሁለት ቁጥር ይጻፍልኝ። ካላወቃችሁ አንድ ቁጥሩ ከበዛ ቶሎ መልሱን ነግራችኋለሁ። ወደሚቀጥለው ጥያቄ አልፋለሁ። ቶሎ በሉ። ሁለት ሊቀ ካህን፣ okay። ሁለት ሰው አንዳንድ ጽፏል። አንድ ሰው ሁለት ጽፏል። Okay፣ እንዳለ አንዳንድ ቁጥር ነው። ሁለት ቁጥር ለጻፈው እስቲ chance ልስጠው። ሁለት ቁጥር ከሆኑ እነማን ናቸው? አንድ ጀግና ሰው ጃሽ የሚባል አንዱን ተናግሯል። ሌላው ማን ነው? አብያታር ብለሃል። አብያታር መልሱ ትክክል ነው። የአቢሜሌክ ልጅ አባትየውን በሰይፍ ስለት ሳኦል ያስገድለው ማለት ሊቀ ካህኑን ለምን ለዳዊት ጸለይክለት ሰይፍ ለምን ሰጠኸው ብሎ።
አብያታር ትክክል። ሌላኛው ማን ነው? በቃ ተመልሷል። ሌላ ሰው ደግሞ መለሰ። ጎበዝ። ማን ነው? ሳዶቅ ነው። ሳዶቅና አብያታር ሁለቱም at same time በአንድ ጊዜ ሁለቱም ሊቀ ካህን ናቸው። ለምንድን ነው ሁለት ሊቀ ካህን የሾመው? ዳዊት በጣም የእግዚአብሔር ሰው ነው። የእግዚአብሔርን ሕግም ያከብራል። ለምንድን ነው ሁለት ሊቀ ካህን የሾመው ብላችሁ ታስባላችሁ? እቺን ጥያቄ ሳይሆን እኔ ራሴ ልንገራችሁ ሰፊ ሀሳብ ስለሆነ። በእስራኤል እና በይሁዳ መካከል ከሙሴ ዘመን ጀምሮ ፉክክር አለ። ለምን ፉክክሩ? አሮንና ሙሴ ሁለቱ ወንድማማች ናቸው። ካህን ከሁለቱም ዘር ሐረግ መውጣት ይችላል፣ ሌዋውያን ስለሆኑ። ከሙሴ ዘር ሐረግም የቆሬ ልጆች ታስታውሳላችሁ ታሪካቸው፣ ከአሮን ቤትም የአሮን ክህነት እግዚአብሔር የሰጠ ቢሆንም ከሙሴ ዘር ሐረግም ይቻላል። ምክንያቱም ከቀሃትና የሜራሪ ጎሳዎች ለክህነት የተለዩ ታውቃላችሁ፣ ሌዋውያን የሌዊ ልጆች፣ ሌዊ አጠቃላይ አባታቸው ለእግዚአብሔር ለክህነት የተለየ ነው። ሙሴም ካህን ነው፣ አሮንም ካህን ነው። ሙሴ ካህን ብቻ አይደለም፣ እንደ ንጉስ፣ እንደ ካህን፣ እንደ ነብይ ነው። ሙሴ act እንደ ካህንም act ማድረግ ይችላል፣ እንደ ሊቀ ካህን፣ እንደ ንጉስም። የኢየሱስ ክርስቶስ typology ነው፣ proto photo እንደሚባለው። ስለዚህ ዳዊት wise ስለነበረ ሁሌ complain አላቸው እነዚህ እስራኤላውያን፣ የቆየ ነው። በይሁዳ ላይ complain ያደርጋሉ። ይሁዳ powerful ነው ብቻውን፣ ነገዱም ትልቅ ነው። ቢንያም ደግሞ ትንሽዬ ሆና እዛው መሀል ነው ያለችው፣ አትቆጠርም። ስለዚህ complain ስለሚያደርጉ ሁል ጊዜ የሴሎ ካህናት ከሙሴ ዘር ሐረግ የሚመዘዙትና ከአብያታር ማነው ከአሮን ዘር ሐረግ የሚመዘዙት ሁለቱ ሲፎካከሩ ነው የኖሩት፣ የአሮን ዘርና የሙሴ ዘሮች። ታስታውሳላችሁ። ኢላይ ወይም ኤሊ የሚባል ሰው ሊቀ ካህን፣ ወፍራም ሰውዬ ወድቆ እንኳን እንትን ያለ የእግዚአብሔር ታቦት ያስማረከ ሊቀ ካህን የሴሎ ካህናት ናቸው እነሱ። እነዚህ የሴሎ ካህናት ታስታውሳላችሁ፣ ሳኦል የጨፈጨፋቸው አቢሜሌክና ዘሮቹን 80 ካህናት ያስገደለው የሴሎ ሰዎች ናቸው። የሴሎ ሰዎች ማለት በሙሴ ዘር ሐረግ በኩል የሚመዘዙ የሙሴ ዘሮች ናቸው። ሙሴ ወንድሙ አሮን ደግሞ በአሮን በኩል የሚመዘዙት ደግሞ ይሁዳ ውስጥ ነው ያሉት። እስራኤል እና ይሁዳ ባይከፈሉም ሁሌ ፉክክሩ ግን ከድሮም ከሙሴ ዘመን ጀምሮም አለ። ሙሴ ጋር መጥቶ እኮ በእናንተ ብቻ ነው ወይ እግዚአብሔር ተናገረው ያሉት እኮ by the way በዚሁ መንፈስ ነው። ስለዚህ ዳዊት ለማቻቻል ምን አደረገ? ከነዛ ከሴሎ ዘር ሐረግም ከሙሴ ዘር ሐረግም ከአሮን ዘር ሐረግም አንዳንድ ሊቀ ካህን ሾመና ምንም ችግር የለውም በእግዚአብሔር ፊት ሁለቱም የእግዚአብሔር ሰዎች ናቸው። ሁለቱም ሾማቸው። አብያታር ግን ዳዊት ላይ ችግር በደረሰ ሰዓት የሆነች ጥፋት አጥፍቶ ተሽሮ ወደ እርሻው ተመለሰ። ትንቢቱም ተፈጸመ። ሳሙኤል የተነበየው ትንቢት። ከዚያ በኋላ ሳዶቅ ብቻውን ሊቀ ካህንነቱን አቅፎ ያዘ ማለት ነው። ጥያቄ፣ ዳዊት የዛሬ 3000 ዓመት ገደማ ነበር። ከዳዊት በኋላ for the first time አሁንም አንድ በአንድ በታሪክ በዓለም ታሪክ አሁንም በድጋሚ በእስራኤል ታሪክ ሁለት ሊቀ ካህን አንድ ላይ ተሾሟል። መቼ ነው ያ ነገር የሚነግረኝ? እነማን ናቸው ሊቀ ካህናቶች ውስጥ? በታሪክ ከዳዊት በኋላ አንድ ዙር አሁንም ሁለት ሊቀ ካህን በሆነ አጋጣሚ አንድ ላይ ተሾሟል። ሁለቱም አሁንም ከሙሴ ዘር ሐረግና ከአሮን ዘር ሐረግ ፉክክሩ ሁል ጊዜ አለ። ጃሽ ቀድሞኝ መልሷል። በቃ በቂ ነው። እሱ ደግሞ የዛሬ 2000 ዓመት ገደማ ኢየሱስ ክርስቶስ በነበረበት ጊዜ ሐናና ቀያፋ። ለምንድን ነው ሁለት ካህን የተሾመው ያኔ ደግሞ ካላችሁ በሮማውያን ምክንያት ነው። ሮማውያን favor የሚያደርጉት አሉ። ምክንያቱም አሽቃባጭ ነው። ምክንያቱም ለምን ከሮማውያን ጋር በጥቅማ ጥቅምና በአንዳንድ ነገር ከሮማውያን አገዛዝ ጋር የሚያሽቃብጥ ነው። አንደኛው ሮማውያን ይፈልጉታል፣ ህዝቡን ያሳምንላቸዋል። ባንዳ ነገር ነው። Sorry፣ የእግዚአብሔር ሊቀ ካህን ባንዳ አይባልም። ይህ ነው ከሮማውያን አገዛዝ ጋር የተነካካ ነው በአጠቃላይ። ከዛ የተነሳ ሮማውያን favor የሚያደርጉትን እነሱም የራሳቸውን አመጡ። ገዢ ናቸው ሮማውያን አካባቢ ላይ። አይሁዶች ደግሞ no አንቀበልም ይሄንን ያሉት በተለይ በተለይ ከአሮን ዘር ሐረግ ያመጡትን favor የሚያደርጉትን እነሱም የራሳቸውን አመጡ። ምንም ማድረግ ስለማይቻል ሮማውያን ደግሞ ብዙም አይጫኑም፣ በሰው ሃይማኖት ብዙም አይገቡም። እነሱ ሮማዊነትን ብቻ ነው ቀልድ የማያውቁት። በተረፈ ምን ቸገረን ብለው ስለዚህ ሁለት ሊቀ ካህን አንድ ላይ፣ ያኛው ሊቀ ካህን ሮማውያን ያመጡት ለሮማውያን ነው technically የሚሰራው ባንዳ ነው። የራሱን ህዝብ የሚሰልል ቤተ መቅደስ አካባቢ የመጣው ምክንያቱም ብዙ አመፅ የሚነሳው እዛ አካባቢ ስለሆነ ለባዕዳን መገዛት በህጋቸውም ክልክል ነው። ስለዚህ ሐናና ቀያፋ ሁለቱም ሊቀ ካህን ነበሩ እንዳትረሱ። በታሪክ በእስራኤል ታሪክ ሁለት ጊዜ ብቻ ነው ሁለት ሁለት ሊቀ ካህን ተሾመው። አንደኛው በዳዊት ዘመን፣ እንደገና ከ1000 ዓመት በኋላ በኢየሱስ ዘመን ደግሞ ሐናና ቀያፋ ተሾሙ ማለት ነው። Alright፣ ጥያቄን እያጠቃለልኩ ነው። እንደው ትንሽ ትንሽ ጥያቄ፣ አሁን ትንሽ የ detail ጥያቄ ልጠይቃችሁ። በዳዊት ቤት፣ የዳዊት ቤት የይሁዳ ቤት አለ። እንደገና እንግዲህ እስራኤል ነግሬያቸዋለሁ። እስራኤል 10ሩ ነገዶች ሀገር ሆነዋል። እነዚህ እስራኤላውያን ሀገር ሆኖ የኖሩት ለ230 ነው ምናምን ዓመት ብቻ ነው። ኃጢአተኛ ስለሆኑ ከዛ በኋላ እግዚአብሔር በተናቸው፣ ቅጣት መሆኑ ነው። እስከ 722 ዓመተ ዓለም ብቻ ነው የኖሩት፣ እንደ ሀገር የኖሩት። የይሁዳ ልጆች ግን እስከ 586 ዓመተ ዓለም ድረስ መጡና እነሱም ኃጢአት ስለሰሩ እነሱ ደግሞ በምርኮ ወደ ሌላ ሀገር ተወሰዱ። እነዛም በምርኮ ወደ ሌላ ሀገር ተበተኑ እስራኤላውያን። እነሱ አልተመለሱም። እነሱን የበተናቸው የአሦር ንጉሠ ነገሥት ነው። ከ100 ዓመት በኋላ የይሁዳን ልጆች ደግሞ የበተናቸው የባቢሎን ንጉሠ ነገሥት ናቡከደነጾር ነው። አሁን ጥያቄ ምን መሰላችሁ? እስራኤል ለ200 ዓመት እንግዲህ ከ930 እስከ 722 ዓመተ ዓለም ድረስ ለ200 ምናምን ዓመት ሀገረ መንግስት ሆና ኖራለች። የእስራኤል ዋና ከተማ ማን ይባላል? ንገሩኝ። የእስራኤል ነው ያልኩት፣ የይሁዳ አላልኩም። ሁለት ሀገር ሆነዋል። ሁለቱም የእግዚአብሔር ሕዝብ ናቸው። ሁለቱም እስራኤላውያን ናቸው። ስለዚህ ሁለቱ ሀገሮች የየራሳቸው ዋና ዋና ከተማ አላቸው። የይሁዳ ዋና ከተማ ግልጽ ነው፣ ኢየሩሳሌም ነው። አሁን የእስራኤል ዋና ከተማ ደግሞ ማን ነው? ኤታ ኢየሱስ፣ thank you so much መልሷል። ሌሎች ሰዎችም መልሷል። ሰማሪያ ነው። Alright፣ ጥሩ ጥያቄ። ያፈለሳቸው ማን ነው? ስሙ ማን ይባላል? ንጉሰ ነገስቱ ቴልጌል ቴልፌልሶር የሚባል የአሦር ንጉሰ ነገስት ነው። አሁን ጥያቄ አለኝ። ከእስራኤል ነገስታት፣ እስራኤል ላይ ከነገሱት አሁን ጥያቄ ምንድን ነው? እስራኤል እንግዲህ ሀገር ነች፣ ነገስታት አሏት። ሁለቱን ጥሩልኝ። ሁለት ብቻ የምጠይቀው፣ ብዙ ናቸው። By the way፣ ከእስራኤል ነገስታት ሁለት ሰው የሚጠራልኝ ቶሎ። ሁለት ብቻ የጠየቅኩት። ጉድ። ከእስራኤል ነገስታት ነው ያልኩት፣ ከይሁዳ አላልኩም። ሁለት ነገስታት ብቻ ለምሳሌ የሚጠራልኝ፣ ብዙ ናቸው። By the way፣ detail አልጠየቅኳችሁም። ለምሳሌ አዘናግቼ መጠየቅ እችላለሁ፣ ግን ሳኦል no፣ ሳኦልማ ሳኦል ዳዊትና ሰለሞን ከመከፈላቸው በፊት እስራኤልን አንድ ላይ የገዙ ናቸው። እስራኤል ከተሰነጠቀች በኋላ የአስሩ ነገዶች ስሙ አስሩ ነገዶች እስራኤል ይባላሉ። ከተሰነጠቁ ከ930 ዓመት በኋላ ሁለት ነገስታት ጥሩልኝ። Okay፣ አንድ ሰው ጠርቶልኛል። ኢዮርብዓምና አካብ ብሎኛል። Thank you። አካብ በተለይ የሚረሳ ሰው አይደለም። ሌላስ? ኢዮሳፍጥ የይሁዳ ንጉስ ነው። What do you mean? ኢዮርብዓምና አታሊያ። አታሊያ የሚባል ሰው አለ እንዴ? በመፈንቅለ መንግስት ምናምን ነው እንትን የሚሉት ብዙ ጊዜ። ኢዮርብዓምና አታሊያ። Okay፣ አታሊያ ሊኖር ይችላል፣ አላውቅም። አታሊያን አላውቅም፣ ግን ብዙ ትዝ አይላችሁ እንዴ? ብዙ መቼም መቼም አካብ የሚረሳ ሰው አይደለም፣ አይደለም? ጄሁ፣ okay፣ ኦምሪ እና ናዳብ። Okay፣ ባጭሩ አባትና ልጅ ለምን አትጠሩም? ለምሳሌ ኢዮአብ እና ማን ነው ስሙ ቅድም የጠራ? አክዓብ፣ ዝነኛው አክዓብ እና ልጁ ኢዮራም፣ እሱ ለምን ረሳችሁት? Okay፣ ቀዳማዊ ኢዮርብዓም እና ዳግማዊ ኢዮርብዓም፣ ሁለት ኢዮርብዓሞች አሉ። እነ ዘንበሪ ታስታውሳላችሁ? ዘምሪ ነው ዘንበሪ ሰማርያን የመሰረታት። ከዚያስ ቴቁሄ የሚባለው የመጨረሻው ሲማረኩ አካባቢ ላይ የነበረው። Alright፣ ከእስራኤል ሳልወጣ እንግዲህ የእስራኤል ሕዝብ የእግዚአብሔር ሕዝብ ነው። የይሁዳም ሕዝብ የእግዚአብሔር ሕዝብ ነው። ስለዚህ ነቢያት ሁለቱም ቦታ ይነሳሉ። እግዚአብሔር ለሁለቱም አምላካቸው ነው። Question፣ በእስራኤል ውስጥም ነቢያት ይነሳሉ። እስቲ ሁለት የጻፉ ሁለት ያልጻፉ ነቢያት የሚጠራልኝ፣ ከእስራኤል ነው ያልኩት። ሁለት የጻፉ ሰዎች፣ የጻፉ ነቢያት ጥሩልኝ። ሁለት፣ ቶሎ በሉ። ሁለት ነቢያት፣ የእስራኤል ነቢያት ነው ያልኩት። ጠንከር እያደረኩ ጥያቄ ነው። ሁለት ምሳሌ፣ ብዙ ናቸው ነቢያቶቹም እንደ ነገስታቶቹ። ሁለት መጽሐፍ ያላቸው ነቢያት በመጽሐፍ ቅዱስ ውስጥ ከተጻፉት ሁለት የእስራኤል ነቢያት ምሳሌ የሚሰጠኝ ብዙ ናቸው። ሁለቱም በምሳሌ ሁለት ሰው ይጥራልኝ። ኢሳያስና ኤርሚያስ ነው፣ የይሁዳ ነቢያት ናቸው እነሱ። ዳንኤል የይሁዳ ነቢይ ነው። ኧረ ኤርሚያስና ሆሴ መልስ ትክክል አይደለም። ሙሴ ይላል እንዴ? በስመ አብ፣ እናንተ ሰዎች አልገባችሁም እንዴ? ማን ነው ሙሴ? My question፣ እስራኤል እንደ ሀገር ከተመሰረተች በኋላ ከ930 ዓመት በኋላ እስከ 722 ሀገረ መንግስት ሆኖ ነው። ሊንዳ ነባ እንዳትሆን ብቻ እንዳታስቀኝ። እስራኤል፣ ሰሜናዊ የእስራኤል መንግስት ዋና ከተማቸው ሰማሪያ የሆነው ነገስታቶቹን ጠርታችሁልኛል። ሁለት መጽሐፍ፣ ኦ አንቺ ነሽ እንዴ? ነባ እንደማይሆን እርግጠኛ ነኝ። አብዲዩ ሆሴ። By the way አብዲዩ I'm not sure ግን ትክክል ትመስለኛለሽ ትመስለኛል። ዮሐንስ ሚልኪያስ no፣ ሚልኪያስ የይሁዳ ነብይ ነው እንዴ? እናንተ ሰዎች ከምርኮ ከተመለሱ በኋላ ጆና okay በቃ እና አንድ ላይ የመለሰልኝ ሰው የለም። እኔ ግን አንድ ላይ ልንገራችሁ። ሆሴ እና አሞጽ ለምን አትሉም? ባጭሩ ሆሴ እና አሞጽ by the way የጥንት ነቢያት ናቸው። ከ722 ዓመተ ዓለም በፊት ላይ የነበሩ ጥንታዊ ጀግና ነቢያት ናቸው። አሞጽ እና ሆሴ። ዮናስ ለምሳሌ ታስታውሱ እንደ ነነዌን የተነበየው ዮናስ የይሁዳ ነቢይ ሳይሆን እስራኤል ነቢይ ነው። ኢዩኤል እስራኤል ነቢይ ነው። እነዚህ ጥንት ሰዎች ናቸው። እነ ኤርሚያስ አይደሉም። እነ ኤርሚያስ እኮ እስከ 600 ዓመተ ዓለም ላይ ሲተነብይ የነበረ የይሁዳ ነብይ ነው። እስራኤል ከተማረከች ከ120 ምናምን ዓመት በኋላ የተነሳ ነው ሲጀመር። በዚህ ላይ የይሁዳ ነብይ እንጂ እስራኤል ከጠፋች ከመቶ ምናምን ዓመት በኋላ ይሁዳ ውስጥ የተነሳ ሰው ነው። ምንና ምን እንደምታገናኙት? Okay፣ አንዳንድ ሰዎች መልሳችኋል፣ አንዳንዶቹ አልመለሳችሁም። አያችሁ ጥያቄ። Okay፣ አሁን ጥያቄ፣ ሌላ ጥያቄ፣ ያልጻፉ የእስራኤል ነቢያቶች ናቸው፣ ነገር ግን መጽሐፍት የሌላቸው ታዋቂ ነቢያት at least ሁለት መጽሐፍት የሌላቸው የእስራኤል ነቢያት በመጽሐፍ ቅዱስ ውስጥ ሁለት ምሳሌ በቃ ተመልሷል። ኤልሳ እና ኤልያስ ሁለቱ ጥሩ ምሳሌ ናቸው። ሌሎችም አሉ። ሌላ ያልጻፈ አታውቁም? መጽሐፍ ለምሳሌ ማን ትዝ ይላችኋል? መጽሐፍ የሌለው የተነበየ ነቢይ ማን ትዝ ይላችኋል? ለምሳሌ ለአክዓብ መጥቶ ስለ እኔ ጥሩ አይናገርም ሲለው ሚኪያስ የሚባለው ሚኪያስ by the way ትንቢት ሚኪያስ ጋር ያለው ጋር አንድ አይደለም። ሚኪያስ ሌላ ነው። እሱ የይሁዳ ነብይ ነው ሲጀመር ያኛው ሚኪያስ። ይሄ ለአክዓብ ልክ ልኩን የነገረው ማለት ነው። በአክዓብ ዘመን ሲጀመር ሚኪያስ አልተወለደም። ይሄ የይሁዳው ሚኪያስ ከኢሳይያስ ጋር አንድ ላይ ነው፣ 700 ዓመት ዓለም ላይ ነው። ይሄኛው ወደ 850ዎቹ አካባቢ ላይ ነው፣ ወደ ኋላ። ስለዚህ ሚኪያስ ሌላኛው ለምሳሌ መጽሐፍ የለውም እሱ። Okay ይበቃቸዋል። ወደ ይሁዳ ልምጣ። ከይሁዳ ነገስታት እስኪ አንድ ሶስት ሰው ቆይ፣ ከይሁዳ ነገስታት በፍጹም ልባቸው በዳዊት መንገድ የሄዱ ሶስት ነገስታት የሚጠራልኝ። በፍጹም ልባቸው በዳዊት መንገድ የሄዱ ሶስት ደጋግ ከጣዖት የራቁ ነገስታት፣ የይሁዳ ነገስታት ነው ያልኩት። የሚጠራልኝ ቶሎ። ነብይ እዩ ጩፋ፣ ሰለሞን ነብይ አይደለም። አሳ ጥሩ ሰው ነው exactly። ግን ከአሳ ይልቅ ሶስት ሊጠሩ የሚችሉ አሳ፣ ሕዝቅያስና ኢዮስያስ። ሌላ ሰው ትዝ አላችሁ? በቃ ኢዮሳፍጥ፣ ኢዮስያስ፣ ሕዝቅያስ። Thank you፣ ተመልሶልኛል። እነዚህ የይሁዳ ነገስታት ናቸው። ብዙ ናቸው የይሁዳ ነገስታት። እነዚህ በፍጹም ልባቸው ጣዖት ያላመለኩ በአባታቸው በዳዊት መንገድ የሄዱ፣ አሳም by the way ይቆጠራል ከነሱ ሁሉ። እነዚህ ሶስቱ ግን በቃ በተለይ ሶስቱ ጥሩ ናቸው ማለት ነው። Alright። የባቢሎን ምርኮ ዓመተ ምሕረቱን የሚያስታውሰው አለ? መቼ ነው? ዓመተ ምሕረት ሳይሆን ዓመተ ዓለሙ መቼ ነው የባቢሎን ምርኮ?
Okay, never mind። እሱ ቁጥር እንኳን አልጠይቃችሁም። 586 ዓመተ ዓለም ነው። የእስራኤል ደግሞ ምርኮ መቼ ነው? 722 ነው። Okay፣ ይህንን ካወቃችሁ በቂ ነው። ወደኋላ ልመልሳችሁና ከይሁዳ ነቢያት ሁለቱን የሚጠራልኝ ቶሎ ብሎ፣ ከይሁዳ ነቢያት ሁለቱን የሚጠራ። የእስራኤል ነቢይ አላልኩም። እንግዲህ መጽሐፍ ቅዱስ እውቀታችን እየታየ ነው ጎበዝ። ሁለት የይሁዳ ነቢያት የሚሰጠኝ፣ ኢሳይያስና ኤርሚያስ ተመልሶልኛል። ሌሎችስ? ለምሳሌ ኤርሚያስ የይሁዳ ነቢይ ነው። ሕዝቅኤል የይሁዳ ነቢይ ነው። ዳንኤል የይሁዳ ነቢይ ነው። ሌላ ማን ነው? ዕንባቆም የይሁዳ ነቢይ ነው። ሶፎንያስ፣ ዘካርያስ፣ ሚልኪያስ፣ ሀጌ እነዚህ የይሁዳ ነቢያት ናቸው። የተቀሩት የእስራኤል ነቢያት ናቸው። አሁን one more question, one more question። መጽሐፍ ያልጻፉ እስቲ አንድ ሁለት ሰው የይሁዳ ነቢያት የሚነግረኝ፣ ብዙ ናቸው፣ ሁለት ብቻ የሚነግረኝ መጽሐፍ ያልጻፉ የይሁዳ ነቢያት። ለምሳሌ አኪያ የሚባል ነቢይ መጥቶ ልብሱን ቆራርጦ 10ሩን ውሰድ ያለው ለናባጥ ልጅ ኢዮርብዓም እሱ አይቆጠርም። ለምን? መጽሐፍ አልጻፈም። ለምሳሌ እሱ ሰውዬ እስራኤል ከመከፈሏ በፊት የነበረ ሰው ነው። የእኔ ጥያቄ በይሁዳ ከተነሱት ነቢያቶች ውስጥ አሁን ያልጻፉ፣ መጽሐፍ የሌላቸው ነገር ግን የሚታወቁ የሚጠራልኝ አለ? ሁለት ሰው። ናታን የሚባል ነቢይ አላውቅም ወንድሜ። መጽሐፍ የሌላቸው at least ሁለት፣ ብዙ ናቸው። ሁለት ሰው። God no፣ የነገድ አባት እንጂ ነቢይ አይደለም። ማን ትዝ ይላችኋል? ጎበዝ፣ ደስተኛ ከሆናችሁ tap tap አድርጉ፣ like አድርጉ። ነቢዩ ናታን no፣ ናታን by the way ነቢዩ ናታን ከእስራኤል ለሁለት ከመከፈሏ በፊት በዳዊት ዘመን የነበረ ነው። እኔ መቼ እሱን ጠየቅኳችሁ? የይሁዳ ነቢይ እኮ ካልኩኝ ከተከፈሉ በኋላ፣ ለእስራኤል ለሁለት ከተሰነጠቀ በኋላ ያለውን ታሪክ ነው የጠየቅኳችሁ። በሶስቱ ነገስታት ዘመን በ12ቱ ነገዶች አንድ ሀገር በነበሩበት ሰዓት እሱን አልጠየቅኩም። ማን ትዝ ይላችኋል? ሁለት ሰው አታመጡም? ሁለት ሰው። ሳውል፣ አዛሪያ፣ ኧረ ነቢይ አይደሉም። Okay፣ የጠየቅኳችሁ የይሁዳ ነቢያት ነው የጠየቅኳችሁ። ናሆም እኮ መጽሐፍ አለው አይደል? እንዴ ናሆም ለምንድን ነው ናሆም የምትጠቅሱልኝ? ምን ነካችሁ? አኪያ እስራኤል ለሁለት ከመሰንጠቋ በፊት የነበረ ነቢይ ነው። I know መጽሐፍ የለውም እሱ። የጠየቅኳችሁ ከ930 ዓመተ ዓለም ወዲህ በይሁዳ ክፍለ ሀገር ብቻ የተነሱ መጽሐፍት የሌላቸው ያልጻፉ ነቢያት ነው የጠየቅኳችሁ። ቅድም እኮ ከእስራኤል ነቢያት መጽሐፍ ያላቸውና የሌላቸውን ጠይቄያችሁ መልሳችሁልኛል። ለምሳሌ ከእስራኤል ነቢያት ውስጥ እነ አሞጽ፣ እነ ሆሴ ጥንት እስራኤል ነቢያት ናቸው እነዚህ ሰዎች፣ እነ ዮናስ። ያልጻፉ ስላችሁ፣ ያልጻፉ የእስራኤል ነቢያት ስላችሁ በቀላሉ ኤልያስና ኤልሳ አላችሁ። ትክክለኛ መልስ ነው። የእስራኤል ነቢያት ናቸው። By the way እነሱም መጽሐፍት የላቸውም። ኤልያስም ኤልሳም ግን major በጣም giant የሆኑ ነቢያት ናቸው። ሌሎችም አሉ፣ ግን ሁለቱ በቂ ናቸው። ከይሁዳ ደግሞ ስትመጡ፣ by the way ኤልያስና ኤልሳ የይሁዳ ነቢያት አይደሉም፣ የእስራኤል ናቸው። ኢሳይያስ እንዴት ትሉኛላችሁ? የኢሳይያስ መጽሐፍ ማን የጻፈው? እንደ እናንተ ሰዎች ምን ነካችሁ? ጥያቄ አልገባችሁም እንዴ? መጽሐፍት የሌላቸው ያልጻፉ ነው ያልኩት። ኢዮሳፍጥ ንጉስ ነው የኔ ወንድም፣ ነብይ ነው ያልኳችሁ እኮ ነው። ንጉስ አልጠየቅኩም፣ የጻፈ ነብይ አልጠየቅኩም። ያልጻፈ መጽሐፍት የሌላቸው ነገር ግን በነብይነት ያገለገለ ሰው ማን ትዝ ይላችኋል? በይሁዳ። አያችሁ፣ ጠንከር ያለ ጥያቄ ሳመጣ የሚመልስ የለም። አረ ጀግና ሰው እንዴት ይጠፋል? በስመ አብ፣ ማንም ትዝ አይላችሁ? አረ በስመ አብ፣ አሁን ብነግራችሁ እርግጠኛ ነው oh my goodness ምናምን ትላላችሁ። Okay፣ ልቁጠር ከ1 እስከ 10። በዚህ መሃል ካልመለሳችሁ ራሴ መልሳለሁ። One, two። ጌዲዮን እንዴት ትለኛለህ? ጌዲዮን እንትን እኮ ነው፣ ከመሳፍንት አንዱ ነው። Three, four, five፣ ሞክሩ። Six, seven፣ አረ ሞክሩ። Eight፣ ሳልመን ዴቪድ፣ eight፣ ሞክሩ እንጂ።
መጽሐፍ ያልጻፈ የይሁዳ ነቢይ ማንም ሰው ትዝ አይላችሁም? ኤልያስ እኮ ቅድም ተናገርኩ እኮ፣ ኤልያስ ከ800 ዓመት ዓለም በፊት የነበረ የእስራኤል ነቢይ ነው፣ የይሁዳ አይደለም። ኤልያስና ኤልሳ የይሁዳ ነቢያት አይደሉም። ያልጻፉ የእስራኤል ነቢያት ናቸው። ማን ትዝ ይላችኋል? እንዴት ያልጻፈ ነቢይ ማንም አእምሯችሁ ላይ አይመጣም? ለምሳሌ ሚኪያስ የሚባለው ለአክዓብ የተነበየው ታስታውሱ እንደሆነ አንተ በሰላም ከተመለስክ ያለው ያልጻፈ ነው። ለምሳሌ ነቢይ እሱ መጽሐፍ አለው የለውም? ልክ እንደዛ ማለት ነው። አሁን የጠየቅኩት ግን የእስራኤል ሳይሆን የይሁዳ። ኤልሳ ለምን ትሉኛላችሁ? ኤልሳ የእስራኤል ነቢይ ነው፣ የይሁዳ አይደለም። I'm asking prophets from Judea። ማን ትዝ ይላችኋል ነው ያልኩት። ስለዚህ ቁጥራችሁ ስላለቀ እኔ ራሴ ልመልስ። ለምሳሌ መጀመሪያ ሩቅ ከመሄዳችሁ በፊት አንድ ነቢይ ከቤተልሔም ይሁዳ ተነስቶ ወደ እስራኤል ምድር ገብቶ መሰዊያ መሰዊያ ብሎ ታስታውሳላችሁ? ሄዶ የተነበየው በኢዮስያስ፣ ኢዮስያስ የሚባል ነቢይ እግዚአብሔር ለይሁዳ ቤት ያስነሳል ብሎ የተነበየው፣ ኢዮርብዓምም ያዙት ብሎ እጁ ደርቃ የቀረችው፣ ከዛ በኋላ ከማንም ቤት አትግባ ብሎት፣ ከማንም ቤት እንጀራ አትብላ ብሎ እግዚአብሔር ነገረው። በጣም የሚያሳዝን ነቢይ ከቤተልሔም ይሁዳ ተነስቶ የሄደ፣ መሰዊያ መሰዊያ በአንተ ላይ የሚሰዉትን ሰዎች አጥንታቸውን አምጥቶ በአንተ ላይ ያቃጥላል፣ ኢዮስያስ ይነሳል ብሎ ከ200 ከ300 ዓመት በኋላ ስለሚነሳው ኢዮስያስ ንግስና በስም ጠርቶ የተነበየ ጀግና ነቢይ ነበር። አንድ ሰው ይህን ታሪክ ነገሩት። ኢዮርብዓም እጁ ደርቃ እንደቀረች በጸለየለት ጊዜ እጁ ተመለሰች ወደሱ። ይህንን ታሪክ ለአንድ የነፈዘበት ነቢይ ነገሩት። የት ነው ሄዶ ባካቸው አህያዬን ጫኑልኝ ብሎ ተከትሎ ሄዶ ና እባክህን ቤቴ ግባና ብላ አለው። አይ አትብላ ተብያለሁ አለው። Don't worry፣ እኔም ነቢይ ነኝ ተናግሮኛል አለው። ተሸውዶ ገባ። ልክ እንጀራ ቆርሶ ሲበላ መልእክት መጣ። በማን? በዛኛው ነቢይ በኩል፣ በእግዚአብሔር ቃል ላይ አምፀሃልና በመንገድ ላይ አንበሳ ይገልሃል አለው። አንበሳ መንገድ ላይ አግኝቶ ገደለው። አስክሬኑን አምጥቶ እዛ አካባቢ ቀበሩት። ኢዮስያስ በተባለው መሰረት ሄዶ አጥንታቸውን ሲያስቆፍር ያ የማን መቃብር ነው ሲል ይሄማ አንተ የምተነበየውን የተናገረ ነቢይ ነው። ኦኦ አጥንቱን እንዳታንቀሳቅሱ የሱን ተባለ። እሱ አንድ። ሌላ ልንገራችሁ፣ መቼም ልትስቁ ትችላላችሁ። ኢዮስያስ 600 ዓመት ዓለም ላይ የሕጉ መጽሐፍ ተገኝቶ ሲነበብለት ልቡ ተነካ፣ ልብሱን ቀደደ። ሂዱና ነቢይቱን ህልዳናን የእግዚአብሔር ቃል ጠይቁልኝ አለ። ህልዳና ጀግና ነቢይ ነች። የተላኩት መልእክተኛ ሲሄዱ እግዚአብሔር ከወዲሁ ነግሯት ነበርና ለላካችሁ ሰው ሂዱና ልብስህን በፊቴ ቀድሃልና ራስን አዋርደሃልና ሊመጣ ያለው ቁጣ በአንተ ዘንድ አይሆንም። ህልዳና። ሌሎችም አሉ። አሁን ህልዳናና ከቤተልሔም ይሁዳ የሄደው የሚያሳዝን ታሪክ ያለው ነቢይ በጣም ነው የሚያሳዝነኝ። ከቤተልሔም ይሁዳ እዛ ድረስ ሄዶ ለኢዮርብዓም መሰዊያ መሰዊያ ብሎ የተነበየው። ስለዚህ ሁለቱ በቂ ናቸው። ሁለቱ መጽሐፍ አላቸው የላቸው? ያልጻፉ ነቢያት ናቸው። ሌሎችም አሉ። ነገር ግን እነዚህ ሁለቱ ያልጻፉ ነቢያት ናቸው። ኤርሚያስ ብትሉ የኤርሚያስ መጽሐፍ የጻፈው ማን ነው? ኢሳያስ ብትሉ ኢሳያስ ትንቢት አለ። አሞጽ ማን ነው? የሌሎች ነቢያት ብትሉ እነሱ መጽሐፍት አላቸው። መጽሐፍት የሌላቸው ነገር ግን ጀግና ታዋቂ ነቢያት ነው ያልኩት። Okay፣ እነዚህን መልሻለሁ። አንድ ሁለት ጥያቄ ላስከትል ወይስ እዚህ ጋር ላብቃ? አንድ ሁለት ጥያቄ ጨምርልን የምትሉ ሰዎች አንድ ቁጥር ጻፉልኝ። አይ ይበቃል የምትሉ ሰዎች ሁለት ቁጥር፣ ጥያቄ አታብዛ የምትሉ ሰዎች፣ አንድ ሁለት ጥያቄ ጨምርልን የምትሉ ሰዎች አንድ ቁጥር፣ ይበቃል የምትሉ ሰዎች እባክህ አታደናቁረን ይበቃል። ሁሉም አንዳንድ ቁጥር ነው የጻፈው። ያልጠየኩት አንዳንድ ሰው ግን ሶስት ቁጥር እየጻፈ ነው። አይ አንድና ሁለት ብቻ ነው የጠራው ያልኩት ወንድማችን ቡሳይራ ነው ምናምን አንድ ወይም ሁለት ጠየቁት።